ችግር የለም። እሳቸው።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም በአዳዲስ ነገር በአዳዲስ ቪዲዮ ወደ እናንተ መጥቻለሁ። ሁለት ቪዲዮዎችን ይዤ መጥቻለሁ። እንግዲህ መግቢያ ላይ ቀንጨብ ቀንጨብ አድርጌ አሳይቻችኋለሁ። ሰሞኑን እንግዲህ አንዳንድ ሰዎች በእነኚህ ሁለት ሰዎች በአባታችን እና በዚህ ወገናችን ምክንያት የሃይማኖት እውከትን ለማንሳት ወይም ደግሞ ሃይማኖት ከሃይማኖት ለመጋጨት አንዳንድ ሰዎች በጣም ብዙ ጥረት ሲያደርጉ ነበር እና ያው ልጁም ደግሞ አጋጣሚ ሆኖ እኔ እንጃ ከአውሮፓ የሆነ ገንዘብ ይላክልሃል ሲባል ይመስለኛል ያው አባታችን ቀጥሮ እንደሚያሰሩትና አንዳንድ ነገሮችን ተናግሮ ነበረ። በዛ ምክንያት እንግዲህ ሚዲያው ተቀውጦ ነበር፣ አይታችኋል። ያው በስተመጨረሻ ደግሞ አባታችን ምላሽ ሰጥተው ውሸት እንደሆነ አስረድተው ነበር። እኔ ተቀጣሪ ነኝ እንጂ እሱን ቀጥሬ ወይም ደግሞ እኔ ባለሀብት አይደለሁም፣ እኔ ለራሴ የጥበቃ ስራ ነው የምሰራው ብለው እሳቸው እንግዲህ ምላሽ ሰጥተው ነበር። ከዛ በኋላ እንግዲህ ማህበራዊ ሚዲያ ትንሽ ተረጋግተው ነበረ። እንግዲህ ዛሬ ላይ ደግሞ ወንድማችን ቀርቦ ሁለቱን አንድ ላይ አቅርቧቸዋል። ያው እነሱ ምላሽ ሰጥቷሉ። ልጁም ደግሞ ይሄን ሁሉ ነገር ያደረግኩት ያው ከካናዳ ከተለያየ ቦታ ሰዎች እየደወሉልኝ ስለነበረ ነው ያንን ነገር ልል የቻልኩት ብሏል። እስቲ ከአንደበቱ ደግሞ ሰምተን እንመለስ።
ነበር ያልነበረው እና ያው እሱም ጋር ሰው መረዳትም ያለበት የተለያዩ ዩቲዩበሮችም እየደወሉለት ስለዚህ ጉዳይ መረጃ ስላልነበረው እንዲህ በዙሪያ ያሉ ሰዎችም የተለያየ ነገር ሲሉት ነበርና ሀብትሽ ምንድን ነበር የተፈጠረው? አንተ ጋር የነበረው ስሜት ምንድን ነው? እስቲ ሀሳብህን ስጠን።
የነበረው ስሜት ያው እሱ በጣም ስላስጨነቀኝ ነበረ ይሄ ነገር ገባ ዝም ያልኩት ማለት ነው። እሳቸው ጋር ምንም ነገር የለኝም፣ አባቴ ናቸው። በወቅቱ ሲደረግ የነበረው ነገር ደግሞ ቀልድ ነው። ያው በጣም በወቅቱ እኔ አላወኩም ነበረ። በጣም ብዙ ሰዎች እየደወሉ ነበር፣ የሰፈር ልጆች ምናምን ነገር በጣም አስጨነቁኝ። ገባ እንትን አልኩኝ። ከውጭ ደውሉኛል ምናምን ምናምን፣ ከውጭ ራሱ ደግሞ by the way ጉርሹ ሚዲያን ይቅርታ መጠየቅ እፈልጋለሁ። ዋሽቼዋለሁ። ዋሸሁበት ምክንያት የራሴ ምክንያት ስላለ ነው።
ጉርሻ ወዳጃችን እንግዲህ ይቅርታ ተብለሃል።
እሱን ይቅርታ መጠየቅ እፈልጋለሁ። የዋሸሁበት ምክንያት ደግሞ አንድ የራሴ ምክንያት ስለነበር እኔ by the way መረዳት አልፈልግም፣ እርዳታ አልፈልግም። ወጣት ነበር ተረጅ ስለማልፈልግ ማለት ነው።
ግን አንተ ጋር ምንድነው የሆኑ ሰዎች ገፋፉ፣ የሆነ ዝም ብሎ የሚመጣ ገንዘብ አለ፣ ዝም ብለህ ተቀበል አይነት ነገር መጣ።
ሰው ይልሃል። እኔ ግን ስሜት ነበረ በወቅቱ።
ድንገትም ሆነ ሚዲያም ብዙ አትከታተልም መሰለኝ አይደል? ስለዚህ ያው በአንዴ ድንገት አጣደፉት። ሀጂ በቦክስ ያጣድፉታል፣ ሚዲያው ደግሞ እንደዚህ ያጣድፈዋል። እና ሰው አላመነም እና እስቲ ተነስታችሁ ተቃቀፉለት ለሰው ምንም ሊያምን አልቻለም፣ ታርቃችኋል ብሎ።
ያው ቤተሰብ እንዳያችሁት ነው። ብዙ ሰዎች ከሃይማኖት ጋር ስታያይዙት የነበረው አንድ ግለሰብ እንኳን ቢያደርጉት እንኳን አባታችን እውነት ቢደበድቡት ራሱ አንድ ግለሰብ ላጠፋው ሙሉ የሃይማኖቱን ተከታይ መውቀስ ወይም ደግሞ መስደብ መተቸት የለብንም። አንድ ሰው አንድ ነገር አጠፋ፣ ያ ሰው ነው ባደረገው ነገር መጠየቅ አለበት እንጂ የሚከተለውን እምነት በሙሉ ማንቋሸሽ ወይም ደግሞ መስደብ አለብን ብዬ አላምንም እንደ ግሌ አስተሳሰብ። እና ያው ይሄንን ይመስላል። ያው ልጁ እንደዋሸን በግልጽ በራሱ አንደበት ተናግሯል፣ እንደሰማችሁት ነው። አባታችን ደግሞ እጅግ በጣም ርህሩህ፣ እጅግ በጣም በቃ የሆኑ አላ ልክ እንደው ተነስታችሁ ተቃቅፉ ሲላቸው እንደው ልጁ አባታችን ነው ቶሎ ብለው በአንዴ ብድግ ብለው ለመተቃቀፍ የተነሱት እና በጣም ትህትና ያላቸው አባት ናቸው። ረጅም እድሜ ከጤና ጋር ይስጥልን። ወንድማችንም እንግዲህ ያው ለተናገረው ነገር በተለይ ጉርሻ ፔጂ እኔም ወቅሼው ነበረ፣ እኔም ተናግሬ ነበረ ስለ ጉርሻ ማለት ነው። እንዴት ሳያጣራ እንደዚህ አይነት ነገር ያወራል፣ ልጁ ተበደልኩኝ፣ ከስራ ተፈናቀልኩኝ ምናምን ይላል በሚል እኔም ከዚህ ቀደም ቪዲዮ ያላያችሁ ቪዲዮ ሰርቼበት ነበረ። እሱም ደግሞ ልጁ ነው እንግዲህ እንዲዋሽ ያደረገው። ያው እኔ ዋሽቼዋለሁ ነው ያለው። እሱንም ይቅርታ ጠይቋል። እንደተመለከታችሁት ነው። ብቻ አንዳንድ ጊዜ ቅድም እንዳልኳችሁ የሆነ ነገር ሲፈጠር ሃይማኖትን ከሃይማኖት ለማጋጨት ባንሮጥ ባንቾክል መልካም ነው እላለሁኝ። ምክንያቱም ሰፊውን ማህበረሰብ እርስ በርስ ለማድረግ፣ በሃይማኖት ግጭት ለማንሳት፣ ሀገሪቷን ለመበጥበጥ የምታደርጉትን ነገር ብታቆሙ እላለሁኝ።
ያው ከምንም ነገር ይቅርታ ይበልጣል። እነሱ ይቅር ይቅር ተባብለው፣ ምክንያቱም አባታችን እሱ ባወራው ነገር እጅግ በጣም ተቆጥተው ነበረ። እኔ በዚህ ልክ አልጠብቀውም ነበረ። ልጄ ይሆናል፣ እኔ ከነሱ ጋር ከጓደኞቹም ጋር ሆኖ ብዙ ላፋለው፣ ቀለዳለሁ፣ ብዙ ነገር አደርጋለሁ። ግን ደግሞ እሱ እንደዚህ አይነት ነገር እናገራል ብዬ አስቤ አላቅም ነበር ብለው በሌላ interview ተናግረው ነበረ። ያው ከምንም በላይ ይቅር ባዮችን አላህ ስለሚወዳቸው ይቅር ብለው እንግዲህ በዚህ መልኩ ተቃቅፈው ሲሳሳሙ እንደምትመለከቱት ነው። ያው ይቅር ማለት ግዴታ ነው። ይቅርታ መጠየቅ ደግሞ ጥሩ ነገር ነው እና ይሄንን ይመስላል ማለት ነው የእነሱ ፕሮግራም በዛሬ። እንግዲህ አሁን ከዚህ በኋላ ስለ እነሱ አጀንዳ የምናነሳው ነገር የለም። እነሱ ታርቋሉ። ያው ስራቸውን እንደነበሩ እንደ በፍቅር እንደ በፊቱ ይቀጥላሉ። እኛ ደግሞ ሳናቅ የምናራግበውን ነገር ማቆም መቻል አለብን እላለሁኝ። እና ሌላኛው ደግሞ አንድ በጣም የሚያሳዝን ፕሮግራም ማስተራብነት ወንድማችን ማስተራብነት ላይ አይቼ ነበረ። እስኪ ያንን ነገር ላጋራችሁና ተመልሼ እመጣለሁ ወደ ቪዲዮ።
ማዘር እንደምን አሉ?
እሺ ነው። እሺ።
ምን ተቸገሩ? ምን እናግዘው?
እኔ ልጁ አእምሮ ጠፍቷል። Tiyyuman harkaa baa baddi badaa badaa deebite ta'e daamii
የኔ ናት እያለች።
Tiyyaa akkasii waliin rakkadheera amma kun tamaraatti akkasuma gaafii badaa jette akkasitti lifallee naafa ba'aa badaa deebiti yoo baddu soqaa soqaa deebisa jidduu sana deebi'ee mucuqii haga ji'a 5 kana dhabee kadhiisee kaleessa fuudhanii naannoo buusanii biraa lixeera namnummaan buusee akkasii naannoo sana deebitee hin beeku deebitee na deebitee as irratti badde amma waliin cinqamee kee amma attataa jedhee karaa deebi'eeti haakimuma kanaa waan fidadhu dhabee olii gaffi fiigaa dhaqee tamma mee laammee mirmaara kan akkuma siin fayyaa jirtu ilaalaa akkuma garaa haadhaa ta'ee maatii hoomaan maraattuu faana hin deemnu jedhee martinuu na didaa uummanni hoomaan na didaa rakkadhee kunoo akkana kunoo waliin.
ምን ነበር ያሉት?
አሁን እሳቸው ያሉት አይምሮ ታማሚ ናት። ወደ 5 ወር አካባቢ ነው የጠፋችው። ልክ ዛሬ ትላንትና ሲያገኛት ደግሞ እንዲህ ሆና አገኘዋት አለች።
አዎ akkanuma taatee deebitee
እንዲህ ሆና ነፍሰ ጡር ሆና አገኘዋት።
Okay፣ ነፍሰ ጡር ነች።
አዎ።
የኔ እናት ምን እናግዞት ታዲያ? እኛ በምንድን ነው አሁን እርሶን ማገዝ የምንችለው?
Ani wanti na gargaartani ammaa kunoo amma birri 200 asin naan jenna isaa san kunoo amma namarraa kadhee kunoo wanti dhufeeru hundee kanuma waan rabbi na argaa jiru kunuuti ramaan na argaaru wayii kunuuti ilaaltu.
አሁን የመጣሁት
Waa qabaa fi miti rakkadheetuma deemaa.
እሺ አይቼዎት አሁን ለ checkup ነው የመጣሁት።
እሺ yaadati.
ሲመጣ 200 ሲጠይቁኝ እቺን ተበድሬ ነው ያመጣሁት።
300 ብር ተበድሮ ነው የመጡት።
አዎ።
ለሕክምና የሚያስፈልጎትን ገንዘብ እኛ እናግዞታለን እማማ። 10,000 ብር ነው።
እሺ ያ ረቢ kiyya daa'ima kiyya.
ይሄንንም ጨምሮ የያዘ። ይህንን አደራ ለእርሶ እንዲያደርስ የላከው አንድ ደቡብ አፍሪካ የሚኖር ወንድማችን አለ። እሱን ይመርቁት።
Qubali fi ati ijaan argite waan ijaan si arge ol si haa kaasu.
አሜን።
Ee wallahi ol buddeenni kee ol haa deemu.
አሜን።
Riskiin kee ol haa deemu.
አሜን።
Raammataan gali lama.
እሺ።
ያው እንግዲህ እንደተመለከታችሁት ነው። እህታችን አላህ አፊያ እንዲያደርጋት ወደ ጤናው እንዲመልሳት ሁላችሁም ዱዓ ጸሎት አድርጉላት። ይህንን ቪዲዮ ማምጣት የፈለግኩበት ዋነኛው ነገር ምን እንደሆነ ታውቃላችሁ? እኔ በጣም ያሳዘነኝ ነገር እች ልጅ ያው ከጠፋች እንደሰማችሁት 5 ወር ነው። ከ5 ወር በኋላ ነው እንግዲህ እናትየው ያገኟትና አሁን እንዴት እንደምታረጋቸው እያያችሁ ነው። እናታችንን እየመታቻቸው ምናምን ነገር ነው እንግዲህ እንዳያችሁት ነው። እኔ ግን ያሳዘነኝ ነገር ከዚች ልጅ ጋር እንግዲህ አእምሮ ታማሚ ሆና ነው ከቤት የወጣችው። እቺን ልጅ ወስዶ ከእሷ ጋር ተኝቶ እንደዚህ ያስረገዛ ሰው ነው እኔ በጣም እንትን ያዘንኩበት ማለት ነው። እኔ አንዳንድ ወንዶች ግን ምን አይነት ሕሊና እንዳላቸው አላቅም። በቃ ምንም ማሰብ የሚባል ነገር የለም። እቺ እህታችን አሁን ይሄንን ልጅ ወልዳ እንዴት አድርጋ ነው የምታሳድገው? ብቻ ፈጣሪ ይላችሁ። ምንም የምለው ነገር የለም። እጅግ በጣም አንጀቴን ስለበላችኝ ነው share ያደረግኳችሁ። ሁላችሁም ደግሞ ዱዓ ጸሎት አድርጉላት እና ውድ ቤተሰቦቼ አመሰግናለሁ። በሌላ ነገር በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሆኖልኝ like፣ share፣ subscribe ማድረግ እንዳትረሱ። والسلام عليكم ورحمة الله وبركاته።